እስኪ ይህን ነገር ተመልክተን እንመለስ።
ስሙ፣ ሳይንቲስት መሆን አቁሙና ማለት ነው። ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከትህ ቅብል እዛው።
እንደሰማችሁት ነው። መቼም ይሄን ሰውዬ ሁላችሁም ታውቃላችሁና በየጊዜው ስለዚህ ሰው ሲነሳ መቼም የሚናገረው ነገር እስከ መጨረሻው ድረስ እንግዲህ እንዳለው ራሱ የድድብነት መጨረሻ ስለሆነ ብዙ መነጋገሪያ እንደሆነ ታውቃላችሁ። ነገር ግን ሰሞኑን እንግዲህ የ12ኛ ክፍል ፈተና መልቀቂያ ምክንያት በማድረግ እንደነዚህ አይነት ንግግሮች በጣም በጣም ሲበዛ በዝተዋል ማለት ነው። እና ይሄም ደግሞ የተነሳበት ምክንያት እንግዲህ ፕሮፌሰር ብርሃኑ ነጋ አንድ ነገር እንግዲህ በኢቢኤስ ላይ እንግዲህ የሆነ ውይይት ላይ እንግዲህ የተናገሩት ነገር ስላለ በዛ የተነሳ ብዙ አይነት ውይይቶች እንግዲህ መጥተዋል ማለት ነው። አሰማችኋለሁ እሱን። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የዩቲዩብ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገሮች እንግዲህ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው ከእናንተ የሚጠበቀው ይችን ነገር ዘና ፈታ ብላችሁ አይታችኋት የራሳችሁን comment፣ ከወደዳችኋት ደግሞ የተለመደችዋን like፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራሙ ገባለሁ። 12ኛ ክፍል እንግዲህ ፈተና ተፈትነው ጨርሰዋል እንደምታውቁት እንደሰማችሁትና አንዳንድ ሰዎች የራሳቸውን አስተያየትና መዝናናትም ነገር ስለተደረገበት እንግዲህ ይችን ሰብሰብ አድርጌ ይዤላችሁ ቀርቤያለሁ ማለት ነው። ያው ፕሮፌሰር ብርሃኑ ነጋ የተናገሩትን ነገር እንግዲህ በማያያዝ አንዳንድ ሰዎች የራሳቸውን አስተያየት ሰጥተዋል ማለት ነው። እችን ከዚህም ከዛም የተሰበሰበችዋን እንግዲህ ይዤላችሁ ቀርቤያለሁ። መልካም ጊዜ ይሆንላችሁ እያልኩኝ ቀጥታ ወደ ፕሮግራሙ ልግባ። በመጀመሪያ ሌላም ጊዜ እንደማደርገው እስቲ የዚህን የፕሮግራሜን አበይት የሆኑ ነገሮችን ጠብጠብ ላድርግላችሁና ወደሚቀጥለው እንሄዳለን ማለት ነው። ከኔ ጋር ሁኑ።
12 ዓመት የለፋነው ልፋት፣ የደከምነው ድካም፣ እድሜያችን ታሳቢ ተደርጎ ፈተናውን አልፈን ወደ ግቢ እንድንገባ አባታችን እያልን እንለምነው።
ስሙ፣ ሳይንቲስት መሆን አቁሙና ማለት ነው። ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከትህ ቅብል እዛው።
ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering ምናምን መግባት ለመማር ዩኒቨርሲቲ ሳትችል ስትቀር ነው።
በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም።
Goddamn ከብት ህንቡጥ ህንጭጭ ነው ያንተ። ቀላል ሰው እንዳይመስላችሁ። ስለሱ በደንብ ነግራችኋለሁ። ምናምን ምን አገባ ስለኔ።
እከሌን እከሌን አገዱት፣ ምድር አካፈሉት። ፍቅር ነው ፍቅር ነው በባለ ቦምብ ትጥላለ። አትማ ቤባሬ ቤባሬ ጉድ መጣብን ዛሬ። ልክ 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 ልክህ ነግሬ ከመጣ ባገሬ በዛ ቤት ገረዶ ገረዶ ሸገር ላይ ተወልዶ አላማው በደቦ ካልገባው ከአገር ቤት አስወጣው ላስወጣው አስወጣው ላስወጣው አስወጣው ላስወጣው።
እበት።
በባሌት በባሌት ወይም ነህ ሿሿ ተሰራነ ኮሮና ማልከው ዲያብሎስ መጋኛ መሸጥ አናቆምም የአፍ መሸፈኛ። ማንን ትወዳለ? ብርሃኑ ነጋ። ማንን ትጠላለ? ብርሃኑ ነጋ። ማንን ትወዳለ? ብርሃኑ ነጋ። እኔ የምፈልገው እኔ ግን የምወደው
Hip hop, hip hop, hip hop, hip hop, hip hop, hip hop, hip hop.
በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም። ዩኒቨርሲቲ ዲግሪ በተለይ ከዲግሪ አልፈህ ወደ ማስተርስ ወደ ምናምን የምትሄድ ከሆነ አንተ academic ፍላጎት ስላለ፣ የ academic field interest ስለሚያደርግ፣ research ስለምትፈልግ፣ ማስተማር ስለምትወድ ነው እንጂ አብዛኛው የዓለም ህዝብ degree holder አይደለም። Even ትላልቅ የምትላቸው ሀገሮች ውስጥ ባለ ዲግሪ አይደለም። I mean ጀርመን 20% አይሞላም ዲግሪ የሚኖር።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ። ድድብ ድድብ ማለት ነው። ስሙ፣ ማሰብ አቆሙ። አብዛኞቻችሁ ማለት ነው ከመጠን በላይ ታስባላችሁ። የኔ ሳይንቲስቶች ስሙ፣ ሳይንቲስት መሆን አቁሙና ማለት ነው። ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከትህ ቅብል እዛው። አሳቢ ስትሆንስ ጓደኛዬ እንትን ቢያደርገኝስ፣ እንደዛ ቢያጋጥመኝስ calculate ታደርጋለህ የራስህን ውድቀት ለማምጣት። እኔ የራሴን ውድቀት calculate ማድረግ አቁሜያለሁ። ምክንያቱም ድድብ ያልኩኝ ድድብ ያልኩኝ በረከት በረከት አሯራጭ ሆኛለሁ። በቃ በረከቴ ብቻ እንዲመጣልኝ ነው የምፈልገው። ሌላ ነገር ግዴታ የለኝም። ድድብ ማውራ ነገርም ለራሱ አላቅም። በቃ በቃ እናገራለሁ፣ ግን እናገራለሁ ካሜራዬን ከፍቼ። አሁን የተናገርኩት ነገር እኮ አንዳንዱን ያናድድ ይችላል፣ ግን አንዳንዱ ያናድዳል ብዬ ማሰብ አቁሜያለሁ። ድድብ ድድብ ለበረከቴ ድድብ ለገንዘቤ ድድብ፣ ለስኬቴ ድድብ፣ ለታዋቂነቴ ድድብ፣ ለሁሉም ነገር ድድብ። እዛው እዛው አዋቂነትማ ኖረንበታል። እኔ አዋቂነት ኖረንበታል። እኔ አውቄ አውቄ ማለት ነው ያገኘሁት ምንድን ነው? ዝምታ። አውቄ አውቄ ያገኘሁት ምንድን ነው? መታሰር፣ ራሴን መቆጣጠር፣ መፍራት፣ መጨናነቅ፣ እንደዛ ቢሉኝስ፣ እንደዛ ቢሉኝስ፣ ድድብ ድድብ በቃ እንዴ።
ምን ትሉታላችሁ? እንግዲህ በጣም የሚገርም አይነት አባባል ነው እንግዲህ ያለው ማለት ነው። በእውነት ያው እንግዲህ ፕሮፌሰር ብርሃኑ ነጋ የተናገሩትን ሰምታችኋል ማለት ነው። የእሳቸውን ነገር እንዴት አድርጋችሁ ነው ከእንደዚህ ጋር የምታገናኙት የሚለውን ነገር እንግዲህ ለእናንተ ልተው። በእውነት በጣም የሚገርም ነገር እንግዲህ እሳቸው በተናገሩት በአጭር ጊዜ ውስጥ ነው ደግሞ የዚህኛው ደግሞ መጥቶ እንደዚህ አይነት ነገር ያወራልን ማለት ነው። በድድብና ሀብት ይገኛል እና አረፈው። እንግዲህ እኛ ስለ ዶክትሬት ወይም ስለ ዲግሪ ማውራት በምንጀምርበት ሰዓት ሌሎች የተለያዩ አይነት ነገሮች እየመጡ ነው እና የእናንተን አስተያየት እፈልጋለሁ። እስቲ ወደሚቀጥለው ደግሞ እንሂድ።
ዛሬ ይሄ ልጅ እውነቱን ነግሮናል።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ። ድድብ ድድብ ማለት ነው። ስሙ ማሰብ
Okay, after all ስኬት የሚባለው ገንዘብ መያዝ ነው፣ ዝነኛ መሆን ነው። የሰው እርካታ እንግዲህ ይለያያል። የዚህ ልጅ እርካታ ደድቦ በድድብና አንደኛ መሆን፣ ዝነኛ መሆን። እንዲህ ሆኜ ስኬታማ ከመሆን ይቅር፣ ከምር ይቅር። እንዲህ ሆኜ ስኬታማ ይቅር። እናንተ ምን ትላላችሁ?
ቆይ የትምህርት ቤት ራዕያችን ምን ነበር? እኔን አስተማሪ አንተ ጥግ ላይ የተቀመጥከው ልጅ፣ የግራ ጫማ ቀኝ፣ የቀኝ ጫማ ግራ ላይ የሚታረገው ልጅ፣ አንተ ፊቲን ሳትታጠብ አርፍደህ የምትመጣው ልጅ። Teacher እኔ? አዎ አንተ ስታድግ ምን መሆን ነው የምትፈልገው ስለኝ የጠፈር ሳይንቲስት። ምን አልክ? የጠፈር ሳይንቲስት ጨረቃ ላይ መቀመጥ ነው የሚፈልገው ብዬ ግንብ ስር ተቀምጬ ቀረው። ወይ ጓደኞቼ ድንጋይ ማሞቂያ ሆኖ ቀሩ። ግን መሀይሞቹ ሀብታም ሆኖ ቀሩ። እኔ እንግዲህ አሁን ቆይ ምንድን ነው የሚያስቀኝ? ምን ይባላል? ቆይ ይሄ ነገር
ትምህርት ላይ ይሄን ያህል ብዙም አይደለሁም። በጣም ነበር የሚያስጠላኝ። ብርሃኑ ነጋ በሞተ ብዬ ነበር የምመኘው።
ፍቅር፣ ማን ነው የትምህርት ሚኒስቴሩ? አታውቂም? አቤኔዘር፣ የትምህርት ሚኒስቴሩ ማን ነው? አላዛር፣ ትምህርት ሚኒስቴሩ ማን ነው? አታውቁም? ሰውየው እኮ
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ በጣም ደስ እያለኝ ነው አሁን ደስ
ልጆችም እንደዚህ አይነት ቀልድ ይቀልዱበታል ማለት ነው። በጣም የሚያስቅ ነገር ነው። ብርሃኑ ነጋ ብዙ ነገር ነው የሚወራበት፣ የታወቀ ነው። ከዚህ በፊት በፖለቲካው፣ አሁን ደግሞ በትምህርቱ እንግዲህ በጣም ብዙ ነገር ይወራበታል። በተለይ የ12ኛ ክፍል ተማሪዎች እንግዲህ በዚህ ሰዓት ላይ የእሱን ወሬ በጣም መስማት ነው የሚፈልጉት። ለዚህኞችን ነገር ሰብሰብ አድርጌ ያቀረብኩላችሁ፣ like አድርጉ። ወደሚቀጥለው ልሂድላችሁ።
በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም።
ብሬ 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 ሕይወታችንን በትምህርት በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የእህል መጋዘን አድርገው። ቻው ቻው።
ብርሃኑ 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 ብሬ ብርሃኑ ብሬ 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 ብሬ።
መስረቅ ነውር ነው፣ ሁሉም ሃይማኖቶቻችን ይናገራሉ። But everyone ይሰርቃል። ከዚህ ከትምህርት ሴክተር ጋር በተያያዘ ማን ነበር ማይሰርቅ or ማያሰርቅ? አስተማሪዎች ይሰርቃሉ፣ ያሰርቃሉ። የመንግስት ባለስልጣኖች በየክልሉ ይሰርቃሉ በተደራጀ መልክ። ወላጆች ልጆቻቸውን ለማሳለፍ ይሰርቃሉ።
And በእነኛ መካከል ያለው difference ምንድን ነው? ለምን እንደዚህ በድንገት sharply drop አደረገ? Because ስርቆትን አቁመን አየነው። Then it told us exactly ምን አይነት ቦታ ላይ የዚህ የፈተና ውጤት የሰጠን ትልቁ ነገር እንደ ህብረተሰብ የደረሰብንን የሞራል ክስረት አሳየ። Because always ለማንኛውም መፍትሄ የመጀመሪያው ነገር የችግሩን ምንጭ ማወቅ። ይህን የሞራል ክስረት address የምናደርግበት ትምህርት ሰርቶ አጥንቶ ነው የሚታለፈው። ዝም ብሎ አይታለፍም። ኮርጆ አይታለፍም። አጭበርብሮ አይታለፍም። የክልል እንትኖች የእኛ አካባቢ ሰዎችን ለማሳለፍ ብለው ተደራጅተው ሰርቀው እንትን ስላደረጉት ነገ ቢያጥቡት እንትን ነው የሚሆነው።
ፕሮፌሰር ብርሃኑ ነጋ ተማሪ ይጥላሉ ብዬ አላስብም። ሰሞኑን እየተወራለት ካለውን ቪዲዮ ሌላ ዴክስ መስበር፣ የ group ጸብ፣ ደብተር እየቀደዱ መደነስ፣ የተለያዩ የትምህርት ቤት reel ኦች viral ወጥተው አይተናቸዋል። ያን ሁሉ እያየን ብሬ ተማሪ ጣለ፣ ጭፍን ያለ ተቃውሞ፣ እንደ ማህበረሰብ ወድቀን ግለሰብ ጣለን እያልን ነው። እዚህ ቲክቶክ ላይ ከምናጠፋው ጊዜ ትንሽ ቀንሰን ለልጆቻችን ለእህት ወንድሞቻችን ብንሰጥ ያሉበትን ደረጃ እንረዳለን። አለበለዛ ይሄ ሀገር የወንበዴ ሀገር ነው የሚሆነው።
እያነበብክ ስራ እንጂ ተረጋጋ።
ጨርሻለሁ። ወይ
ጨረስክ? ምንድን ነው?
ምንድን ነው?
AA BB DD ድድ ይርገፍ። 60 ጥያቄ አይደል? 120 ጥያቄ ታጠቁራለህ። ኧረ ምን አይነት ደደብ ነህ? ምን አይነት ትውልድ ነው?
አጥፋ።
ምን እያስተማ አጥፋ። አንተን አሁን ሀገር የምትረከበው ደደብ ኮንካ 60ውን ብቻ አጥፋ።
ይሄ ነገር በእውነት በጣም ሁላችንንም የሚያነጋግረንና የሚያስጠይቀን ጉዳይ ይመስለኛል። በተለይ በተለይ በጣም ማዝነው ይህንን የክልል ባለስልጣናት እንደዚህ እንደዚህ አድርጉ ሲባል በፊት እውነት የማይመስለኝም ነበርና አሁን እንደሰማችሁት እንግዲህ በጣም ተወርቶ እንግዲህ በጣም ብዙ ጊዜ እንግዲህ በእንደዚህ አይነት መንገድ ተማሪዎችን ወደ ዲግሪ እያደረሱ፣ ለዚህ ነው እንግዲህ በየመስሪያ ቤቱ ስንሄድ ስማችንን እንኳን በቅጡ የሚጽፍ የሚጠፋ የነበረው ማለት ነው። እና አንዳንድ ጊዜ እንደዚህ serious መሆን ጥሩ ይመስለኛል። እና ፈተናው ምንም ከበደም ቀለለም መኖሩ የሁላችንም እንግዲህ የማወቅ ግዴታ ይመስለኛል። ይህንን ነገር አልፈን ወይም ለጥሩ ዜግነት ለመቅረብ ጥሩ የሆነ ትምህርት መውሰድ ያለብን ይመስለኛል። እና ትምህርት ሚኒስቴርን ዝም ብለን blame ከምናደርግ መጀመሪያ እስቲ እኛ ምን ያህል ብቁ ነን የሚለውን ነገር ማሰብ ያለብን ይመስለኛል። ምክንያቱም ብዙ ዜጋዎች እንደምትመለከቱት በጣም ብዙ ቀልዶች ያሉት ከየት ነው ብትሉ ከመንግስት ትምህርት ቤቶች እና እንደ careless ነት ምን ያደርጋል የሚለው ነገር በጣም ጎልቶ ይታያል። እና የተወዣገበ ነገር ነው የምናየው። ምክንያቱም ቀሏል በአሁኑ ሰዓት። አንደኛ ተማርንም አልተማርንም 12ኛ ክፍል ከደረስን በኋላ ወደ ዩኒቨርሲቲ ብንገባም ባንገባም የሚለው ነገር ማለት ነው። እና እንደሰማነው በክልል ደረጃ ራሱ እንደዚህ ስርቆት መኖሩ በጣም የሚያሳዝን ነገር ነው። እና ይሄን ነገር ጠንከር አድርጎ መያዝ የሚጠቅመው ለሀገር ነው፣ ምንም ጥያቄ የለውም። እና እስቲ የራሳችሁን አስተያየት ስጡበት። በብዛት ይሄ ነገር እውነት እንደሆነ እንሰማለን እንጂ ትምህርት ሚኒስቴር የራሱ የሆነ ህብረተሰቡን የመጣልና የሆነ ጀብደኛ ለማድረግ የሚያስብ አይመስለኝም። አንድ ተቋም ሰራ ብሎ ማሳየት ነው እኛ የምናውቀው የሚመስለን። ለምሳሌ በክልሎች አካባቢ፣ በክፍለ ከተማዎች አካባቢ የሚታየው ምንድን ነው? የዚህን ያህል ነገሮች አደረግን ብሎ ለማሳየት ይሮጣል እንጂ አጠፋን ብሎ የሚያሳይ የለም። እና እንዴት ነው፣ ምንድን ነው የምትሉት በእንደዚህ አይነት አስተያየት ማለት ነው? በብርሃኑ ነጋ አባባል የራሳችሁን አስተያየት ስጡ እያልኩኝ እስቲ ሌሎች ደግሞ ምን ይላሉ? እውነት በዚህ ሰዓት ያለ ህብረተሰብ እንዴት ነው ለትምህርት ያለው ፍቅር የሚለውን ነገር እስቲ ደግሞ እናዳምጥ።
የትምህርት ቤት desk ላይ የሚደንሱ ወጣቶች ቪዲዮ ሰርተው የሚለቁባት ሀገር እየሆነች ነው ኢትዮጵያ። እስሩ ውስጥ ገብታችሁ comment ኡን ብትመለከቱ ፈታ ትበል ተዋት ምናምን የሚባልበት ነው ኢትዮጵያ። አንዲት ልጅ ወጥታ በተቀረጸ ቪዲዮ በህፃናት ደም ነበር የምንጠመቀው ምናምን ብላ ምስክርነት ስትሰጥ እሷን የሚጠይቅም የሚቆጣም የፍትህ ስርዓት የሌለባት ናት ኢትዮጵያ። መጨረሻ ላይም ደግሞ የብሔራዊ ቡድን አሰልጣኛችን ከፕሬዝዳንት እጅ ሽልማት አልቀበልም የሚልባት፣ አንሶኛል ብሎ የሚቀበልባት የእውነት በኪሎ ሜትር ስንት እንደተዋዋለ አላቅም። እና እጅግ በጣም በጣም ነው የሚያስደነግጠው። የዚህ ሁሉ ጥርቅም መጥቶ የነገዋ ኢትዮጵያ በጣም ታስፈራኛለች። እናም ዛሬ እዚህ ውስጥ ያላችሁ ወጣቶች በሙሉ ነገን ይዛችሁ እንደምትሻገሩ በጣም ተስፋ አደርጋለሁ።
በጣም ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering።
አያችሁ፣ ሽሻና ጫትህን ምርቅን ብለህ ትመጣለህ። ሚዲያና ካሜራ ስለተገኘ ብቻ ትቀደዳለህ። ትልቅ ሰው ነህ፣ ሲያዩ በጣም ትልቅ ሰው ነህ። የሚጠይቁ ግን የልጅ ልጆች ይሆናሉ። ግን ቢያንስ አንተ ኃላፊነት፣ እነሱ ኃላፊነት ባይሰማቸው፣ ከቀረጹ በኋላ ይሄን edit አድርገው ሲለቁ ኃላፊነት ባይሰማቸው፣ አንተ ግን ቀድሞ ስትናገር ኃላፊነት መውሰድ ነበረብህ። ይሄ ቪዲዮ ማጋ ነው የሚደርሰው? ዛሬ ልጆች አሉ። ልጆች ሁሉም ስልክ ይዘዋል ተማሪዎች። ስለዚህ አንተን ንግግር ሰምተው ለአስተማሪዎቻቸው ምን አይነት ክብር ይኖራቸዋል? አለማስተዋልህ እንጂ አሁን አንተ የምትላቸውን ሰቃይ ተማሪዎች ሰቃይ እንዲሆኑ ያደረጋቸው አስተማሪ መሆኑን እንኳን ማሰብ ረስተሃል። እንዲህ በጣም የሚገርመኝ እኮ አንተ ራሱ ያስተማረ እንደው ተምሬያለሁ ብለህ ከሆነ እንኳን አስተማሪ ነው፣ መምህር ነው። ሌላው ደግሞ as a profession ከዩኒቨርሲቲ ራሱ በፊዚክስም በተለያየ field ተመርቀው መምህራን የሆኑ አሉ። በተለያየ field ተመርቀው ደግሞ እዛው ሰቅለው የግቢው ሰቃይ መምህር የሆኑ አሉ። እዛው ተማሪ ሆነው ሰቅለው የቀሩ አሉ። ምን እያልክ ነው? ዋጋ የሚከፈልባት ሀገር እናርጋት ነው እያልኩ ያለሁት። ሰው ለተናገረው ነገር ኃላፊነት የሚወስድባት፣ ላደረገው ነገር ዋጋ የሚከፍልበት ሀገር ቢሆን ኖሮ፣ ብናደርጋት ኖሮ የማንም ክፍታፍ እንዲህ እየመጣ አፉን አይከፍትም።
ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering ምናምን መግባት ለመማር ዩኒቨርሲቲ ሳትችል ስትቀር ነው።
የሚያስቅም ነው፣ የሚያሳዝንም ነው። እንደው ነገር ስራው የሚያሳዝን። Exercise እንግዲህ የ class work ነው። Draw your teacher ይላል። አስተማሪ ሳል ተብሎ ነው ይሄ ልጅ የተነገረው። ሳለ ምን ያርግ? እንዲህ ነው የምትመስለው እንዴ? ልጁ የገባው እንደዚህ ነው። ቦርጭን እንደዚህ አድርገህ እንደ ቦርጭን ስፖርት አትስራና እንደዚህ አብጠ መተህ ከኋላ እንደዚህ ሆነ መተህ ምን ይበልህ? ቁጭ አድርጎ ነው የሳለ። Very stupid child ይባላል። እልህ ትገባባለህ ከልጅ ጋር፣ አትስተካከልም እንዴ አንተ? ቁጭ ነው ያደረገ ልጁ። እንደውም አሁን እንደዚህ ብሳል ነው የምመስለው፣ ምንም አይገርመኝም። እንደዚህ ብሳል መስተካከል ያለብኝ ራሴ ነው። ስለዚህ ምንም አንተንም ነው ትንሽ ልጅ እንዴት እንደዚህ ብለህ ትጽፋለህ? እልህ ተያይዘ ወላጆች የማያዩት እኮ ነው የሚመስለው። ልጁ ሳል ተባለ፣ አባትየው ዋይ ወይ ቁጭ ነው ያደረገው። አባትየው ልጄ እንኳን ሳልክልኝ ከሚል መንፈስ ነው እንጂ የአስተማሪውን ሞራል አይ በስመ አብ። በነጋታው ነው እስቲ አንድ ደብተር አምጣው እንደዚህ ነው መስለው ግን አስተማሪያችሁ ብትለው በነጋታው ነው ወዲያው ከስራ አንተ reply very stupid child ብለህ ትጽፋለህ። ልጁን ጠጋ ብለህ ወይ ማሙሽ እንዲህ አይሳልም ነውር ነው፣ ባይሆን ከኋላ ያለውን መቀመጫውን አጽፋልኝ አበጠ በጣም፣ ወይ ቦርጩ ሸረፍ አድርግልኝ፣ ሸረፍ አድርግልኝ እባክህ ይባላል።
አዎ፣ እንግዲህ በእውነት በጣም ነው ብዙ መወያየት የሚቻልበት ጉዳይ ነው። ለምን እንደሰማችሁት አስተማሪዎች ራሳቸው ስርዓት የሌላቸውና በቃ ከየትም መጥተው የሚቀጠሩበትና ያው እንግዲህ ትምህርቱን እንግዲህ የሚያሰራጩበት ነበርና ይሄንን ሁሉ ነው እንግዲህ አሁን ትምህርት ሚኒስቴር ሰብሰብ አድርጎ ራሱን አስተካክሎ shape ኡን አስተካክሎ ለመስራት የሚሞክረው እና በዚህ ላይ እንግዲህ የሁሉም ተሳትፎና ሀሳብ ያስፈልጓል ብዬ አምናለሁ። ምክንያቱም እነዚህ ዜጎች ወደፊት ሀገራችንን እንግዲህ የሚረከቡ እስከሆኑ ድረስ ጥሩ ነገር ቢሆንላቸው ነው እንጂ የምንመኘው የሆነ የተበላሸ ነገር ወይም ለምን እንደዚህ ሆኑ እያልን እየነቀፍን ተማሪውንም እንደገና ደግሞ system ኡንም ማንቋሸሽ አይታየኝም። በተቻለ መጠን ለዛ የሚሆነውን ነገር ሀሳብ መስጠትና ህብረተሰቡ ደግሞ ሰከን ብሎ የራሱን የሆነ ሀሳብ እየሰጠም ሆነ ህብረተሰቡን እያበረታታ መሄድ ያለበት ይመስለኛል። ልጆቹ በጣም relax አድርገው ነው የሚፈተኑት። መውደቅ normal አድርገውት ነው ያየሁት አሁን በአሁኑ ፈተና ማለት ነው። በግል ትምህርት ቤት ያሉ ተማሪዎች ለመጠንከርም ትምህርት ቤቱንም ስም ለማስጠራት እያሉ በጣም ይሯሯጣሉ። በመንግስት ትምህርት ቤት ግን ያሉ ተማሪዎች በብዛት እንደማየው በጣም relax አድርገዋል። መካከለኛ የሆኑ የሚባሉ የግል ትምህርት ቤቶችም ላይ የሚታየው ነገር ምንድነው? ቀልድና ጨዋታ ነው በጣም እና ለትምህርት ያለ ስሜት ትንሽ ቀዝቀዝ ያለ ይመስላል። እስቲ የእናንተን አስተያየት ስጡበት እያልኩኝ ወደሚቀጥለው ልሂድ።
ናትናኤል አፈወርቅ የሚባል ልጅ ፌስቡክ ላይ ስለ ትምህርት በጣም ደስ የምትል ጽሁፍ ጽፎ ነበር እና እሷን ጽሁፍ ለእናንተ ልጋብዛችሁ። ከዱባ ወጥ ቀጥሎ ኢትዮጵያ ውስጥ የማይወደድ ነገር ቢኖር ትምህርት ነው።
አለመማር አንድ ነገር ሆኖ ሳለ የተማሩት ላይ መሳለቅ ደግሞ በጣም የሚገርም ነገር ነው። ትምህርት አያስፈልግም ብለው የሚናገሩ ሰዎች በኩራት የሚያነሷት ነጥብ የተማሩ ሰዎች የት ደረሱ የምትለዋ ቀሽም የማሸማቀቂያ ምክንያት ስትሆን የተማሩት ደግሞ የት እንደደረሱ አብረን እንመልከት። እስቲ ከመሰረታዊ ጥናቶች እንጀምር። አንደኛ፣ ወንጀል። በ2021 Institute for Security Studies ወይም ISS ባሳተመው ጥናት መሰረት 92.7% ገደማ ከባድ ወንጀሎች የሚፈጸሙት ዩኒቨርሲቲ ባልቀመሱ ግለሰቦች ሲሆኑ 6.5% ወንጀሎች ደግሞ ዲግሪ ባላቸውና ቀሪው 0.8% ብቻ ደግሞ ማስተርስ እና ከዛ በላይ ባላቸው ግለሰቦች የሚፈጸሙ ናቸው ይላል። እንደው ጥናት ስለሆነ እንቀበለው ብለን እንጂ ሀቅ ለመናገር እኔ በህይወት ዘመኔ ዶክተር ማጅራት መታ ሲባል ሰምቼም አይቼም አላቅም። ይህ ጥናት ኢትዮጵያ ውስጥም ተመሳሳይ ውጤት ሊኖረው እንደሚችል ለማወቅ ስልክ ለመስረቅ ብሎ አንገት በጩቤ የሚወጉና ወጡ ላይ ጨው አነሰ ብለው ሚስታቸውን በዘነዘና የሚገሉ ሰዎችን መመልከት በጣም በቂ ነው። እዚህ ጋር የተማረ ሰው ምን አተረፈ ካልክ ህሊና የሚባል ነገር እልሃለሁ። ሁለተኛ፣ ገንዘብ። ሌላኛው የተማሩ ሰዎች ላይ የመዘባበቻ ነጥብ ስራና ገንዘብ የማጣታቸው ጉዳይ ነው። በመጀመሪያ ደረጃ ይህ የእነሱ ድክመት ሳይሆን የአገሪቱ ድክመት ነው። እነሱን ትተን ግን ወደ ንግድ ስንመለስ እንኳ ንግድ ላይም የተማረና ያልተማረ ሰው ቢሳተፍ የተማረው ሰው ይበልጥ የተሳካለት የመሆን እድሉ በጣም ሰፊ እንደሆነ ዳታዎች ይናገራሉ። ለምሳሌ ዓለማችን ላይ ካሉ ቢሊዮነሮች መሃል 71%ቱ ከዩኒቨርሲቲ ዲግሪና PhD የጨረሱ ጎበዝ ተማሪዎች ናቸው። በእርግጥ የቢል ጌትስ ወይም የማርክ ዙከርበርግ አይነት በጣም ጥቂት ባለሀብቶች ከኮሌጅ ትምህርት አቁመዋል። ነገር ግን እነዚህ ግለሰቦች ራሱ ትምህርት ያቆሙት ከሃርቫርድ እና ከዬል እንጂ ማትሪክ ወድቀው አይደለም። በጣም አንባቢ መሆናቸውንም መዘንጋት የለበትም እነዚህ ግለሰቦች ማለት ነው። ታዲያ ኢትዮጵያ ውስጥ ለምን ሀብታሞች በአብዛኛው ያልተማሩ ሆኑ ብለህ ልትጠይቅ ትችላለህ። አግባብም ነው። ለዚህ ቀላሉ መልስ እኛ ሀገር በአብዛኛው ወይም በአመዛኙ ሀብት የሚገኘው በውንብድና፣ በድፍረት፣ በማጭበርበርና በማምታታት ነው። ይህንን ውንብድና ደግሞ ደፍሮ ለመስራት አለመማር መስፈርቱ ነው። ኢትዮጵያ ውስጥ ለምን generational wealth እንደጠፋ ታውቃለህ? አባት ሀብታም ሲሆን ልጆቹን ጥሩ ቦታ ያስተምራል። ከዛ ልጆች ደግሞ ሕሊና ይኖራቸዋል። ከዛም የአባታቸውን የወንበዴ ቢዝነስ ማስቀጠል ይከብዳቸዋል። ለዚህ ደግሞ ሀብቱ የመቀጠል እድሉ በጣም ዝቅተኛ ይሆናል። የተማረ ሰው ቁጥር ማነስ ከ political stability፣ ከ poverty alleviation፣ ከ innovation እና entrepreneurship እና እጅግ በጣም ብዙ አሁን ላለንበት አዘቅት ምክንያቶች ጋር እንደሚገናኝ በብዙ ጥናቶች አስደግፎ ማስረዳት ይቻላል። በአጭሩ ግን ትምህርት ምን ያደርጋል የሚል ነጋዴ ሂሳቡን የሚያሰራው በተማረ accountant ነው። ሲከሰስ ተከራክሮ ንብረቱን የሚያስመልሰው የተማረ ጠበቃ ነው። ህንፃውን የሚያስገነባው በተማረ ኢንጂነር ነው። ሲያመው የሚሄደው የተማረ ዶክተር ጋር ነው። ከዛም አልፎ ልጁን አጥና እያለ የሚጨቀጭቀውና ጽድት ያለ international school ልኮ የሚያስተምረው ትምህርት ምን ያደርጋል የሚለው ይህው ሰውዬ ነው። እና ምን ልል ነው፣ አለመማር አያኮራም፣ እንኳንም አልተማርኩም አይባልም፣ ነውር ነው ብሎናል ናትናኤል አፈወርቅ። በጣም ቆንጆ ጽሁፍ ነው፣ ተመችቶኛል።
ደደብ ሰው የሚያልፍለት ዘመን ላይ ነን ያለ ነው። ደደብ ሁኑ። ድድብ ድድብ ማለት ነው። ስሙ፣ ማሰብ አቆሙ። አብዛኞቻችሁ ማለት ነው ከመጠን በላይ ታስባላችሁ። የኔ ሳይንቲስቶች ስሙ፣ ሳይንቲስት መሆን አቁሙና ማለት ነው ድድብ ድድብ ስትል ገንዘቡ ምጥት፣ ድድብ ስትል በረከትህ ቅብል እዛው።
አዎ፣ በእውነት ለጸሐፊ በጣም እናመሰግናለን። ጥሩ የሆነ ማብራራት ነው የሰጠልን። ግን እንደሰማችሁት እንግዲህ እንደዚህ አይነት እውቀትና እንደዚህ አይነት ለአገር ያለ ጥሩ ምኞት እያለ አንዳንዱ ደግሞ ድድብ ድድብ መሆኑ ጥሩ ነው፣ ደደብ መሆኑ ጥሩ ነው እያለ ደግሞ ያው 10,000 ጊዜ ይናገራል ማለት ነው። በጣም የሚያሳዝን ነገር ነው። ለማንኛውም እንግዲህ ትምህርት ለማንኛችንም የሚጠቅም ነገር እንደሆነ ሁላችንም የምናውቀው ነገር ነው። የራሳችሁን አስተያየት ስጡ እያልኩኝ እስቲ ቀሪውን ደግሞ ፕሮግራም ላሰማችሁ።
ቀሽም ውጤት ያለው ሰው ነው አስተማሪ የሚሆነው እኮ አይደል? አስተማሪነት እኮ ብዙ ጊዜ መሄጃ ሲጠፋ ሕክምና፣ engineering ምናምን መግባት ለመማር ዩኒቨርሲቲ ሳትችል ስትቀር ነው።
እንዲህ አይነት ሐሳብ ወጥቶ ለመናገር መማር ምን ያደርጋል? ፊደልንስ መቁጠር። ትምህርት ቤት ተጉዞ ሀሁ የቆጠረ፣ በጥቁር ሰሌዳ ጥቂት የተማረ እንደዚህ በድፍረት ሊያወራ አይችልም። መምህር ሲናገር የራሱን ባዶነት ገልጦም አያሳይም። የእውቀት ጉድለቱ፣ ሁሉንም ፈጽሞ ችሎ አለመብቃቱ ምንጊዜም ከሰው ልጅ ሊጠፋ አይችልም። ንግግር ዝምታን ካልበለጠ በቀር አለመናገሩ ዝም ማለቱ አይከፋ። ምሁር አዋቂ ተብሎ ጉብዝናው ተነግሮ የሚጨበጨብለት በሙያው ላይ እንኳን ብዙ ማያውቃቸው ጉድለቶች አሉበት። ደግሞስ መልበስና ማጌጥ እያስፈለጋቸው ደሞዟን በተአምር በጥበብ አብቃቅተው ትውልድን ለማነጽ እውቀት ነፃ አውጪ መሆኑን ሰው ልብ ውስጥ ለመትከል ለማስረጽ ምርጫ እያላቸው ውጤት ሳያንሳቸው ሙያውን ወደውት ምን ያህሎች ናቸው መምህር የሆኑት?
ሕክምና፣ engineering ምናምን መግባት ለመማር ዩኒቨርሲቲ ሳትችል ስትቀር
ዶክተርና ኢንጂነር መሆኑ ያቃተው መምህር ሆነ ካለው እስኪ መልሱልኝ። ዶክተር ኢንጂነሩን ማን ነው ያስተማረው? ሰላማችሁ ይብዛ። Copy link፣ repost፣ share ማድረግ እንዳይረሳ። እወዳችኋለሁ።
እዚህ ጋር ስትመጣ ቀለሜ ቀለም የተጫወትክ ያስታውቃል ፊትክ ፈተና እንደ ቁርጭ።
መኮረጁንማ አው ኮርጃለሁ። አጥሬን አላስያዙኝ እንዴት እሰራለሁ? ቀለሜዋን ተማሪ ከኔ አርቀው ወስዷት ለመኮረጅ ስለው እንዴ ገረጣው።
አንተ ቅርናተም የብርሃኑ ልጅ 12ን ካላለፍክ እንዳመጣ እዚህ ቤት ደጅ።
ማለፉንማ እንደማልፍ አውቃለሁ። አንተን ለማትቼ ዩኒቨርሲቲ ሄዳለሁ።
ብታልፈም ብትወርቅም ከዚህ ቤት ውጣልኝ፣ ቸከስ ላመጣ ነው በሚለው ተረዳኝ።
ካስወጣኝማ ሌላ ምን አደርጋለሁ? የበረንዳ ኑሮ ምርጫ ያደርጊያለሁ።
ወዴት እየሄድክ ነው?
ወደ ትምህርት ነው። ደብተሩን ውሰደው፣ እስክሪብቶም ምንካ። መማር ምን ዋጋ አለው መውጣት ካልተቻለ ከዘር ቦቶሊካ? ምን ይሰራልኛል ታዲያ መማር ለኔ? በተማሩት ስበብ ከተጎሳቆለ ከተጎዳ ወገኔ ደግና መልካሙን ለኔ የሚጠቅመኝን ካወቅኩት በፍቅር ትምህርቱ ይቅርብኝ፣ ትምህርቱ ይቅርብኝ፣ መኖር ይሻለኛል ፍጹም ዘር ሳልቆጥር።
በጣም እናመሰግናለን ለገጣሚዎቻችን። በጣም ምርጥ የሆነ ግጥም ነው የገጠሙልን። በእውነት የሚያስተምር ነው። በመጨረሻ ላይ በተለይ የተናገረው ወንድማችን ለሁላችንም ትምህርት ይሆናል ብዬ እጠብቃለሁ። ዘረኝነት እንግዲህ በጣም እየተስፋፋ ያለው በተማሪው ህብረተሰብ አካባቢና ፖለቲካውንም እንግዲህ እያጠናከሩ ያሉት እነዚሁ ተማርን የሚሉት እንግዲህ በከፍተኛ ደረጃ ማዕረግ ያላቸው ሰዎች ናቸውና መማር ብቻውን ዋጋ የለውም። ወደ ሰብአዊነትና ማህበራዊ ኑሮና ነገር ጠንከር አድርጎ ፍቅርን፣ ሰላምን የሚሰብክ ህብረተሰብ ከሌለ በትምህርት ብቻ ተቆልሎበት እንግዲህ ብዙ አይነት ፖለቲካ ውስጥ የሚገባና በመስሪያ ቤቶችም አካባቢ እንግዲህ በሙሰኝነትም በምንም የሚያስቸግር ህብረተሰብ ስላለ ከዚህ እንዲቆጠብ ብሎ ነው የተናገረው። በጣም እናመሰግናለን። ውድ የዩቲዩብ ቤተሰቦቼ እንግዲህ ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። የራሳችሁን አስተያየት ስጡበት። ከወደዳችኋት የተለመደችዋን እንግዲህ like አድርጉልኝ እላለሁ። አዲስ የሆናችሁ ቤቴን ጎብኘት አድርጋችሁ subscribe አድርጉልኝ። በተረፈ በሚቀጥለው ጊዜ እስከምንገናኝ እንግዲህ ደህና ሁኑ። አንዲት የሆነች ነገር አለች፣ እሷን ተመልክታችሁ እንለያይ እላለሁ። በእኔ በኩል ደህና ሁኑ።
12 ዓመት የለፋነው ልፋት የደከምነው ድካም እድሜያችን ታሳቢ ተደርጎ ፈተናውን አልፈን ወደ ግቢ እንድንገባ አባታችን እያልን እንለምነው። አባታችን ማትሪክ ሆይ፣ በትምህርት ሚኒስቴር የምትኖር፣ መልስህ ይቀደስ፣ ፈተናህም ይምጣ። ፈቃድህ ለጎበዞች እንደሆነ ሁሉ እንዲሁ ለሰነፎቹም ይሁን። ኤክሳችንንም ይቅር በለን፣ እኛም X የሆንነውን እናርም ዘንድ። አቤቱ ወደ ዲፕሎማም ቢሆን አስገባን እንጂ ድጋሚ ከመፈተን አድነን። ዲግሪ ያንተ ናትና አሚን።